ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ሰዓቱ የሳምንቱ እንዴት አለፈ ሰዓት ነው። በሳምንቱ አበይት የኪነ ጥበብ ጉዳዮችን መራርጠን መልሰን ወደ እናንተ እናቀርባለን። አብራችሁ እንድትሆኑ ከወዲሁ ጋብዛለሁ። ቀዳሚ የማደርገው የአዲስ አበባ ከተማ የ13ኛው የኪነ ጥበብ ፌስቲቫል ነው። በጊዮን ሆቴል ይህ ፌስቲቫል ተከናውኗል። ስነ ጥበቡ ህብረ ብሔራዊ መልክ የተዋበች ኢትዮጵያ በሚል መሪ ቃል ነው የተዘጋጀው። የተለያዩ በርካታ የኪነ ጥበብ ውድድሮች ተካሂደውበታል። ዋናው ዓላማው ዘርፉን ማሳደግ ነው። የተለያዩ የኪነ ጥበብ አውደ ርዕዮች ቀርበውበታል። ይህንን የኪነ ጥበብ ውድድር ያዘጋጀው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ነው። በቦታው ተገኝቼ ነበረ። ቀሪውን ተከታትለን እንመለስ። ተመልካቾቻችን፣ በዚህ ሳምንት ከተከናወኑት የኪነ ጥበብ ጉዳዮች አንዱ በጊዮን ሆቴል እየተካሄደ የሚገኘው የኪነ ጥበብ ፌስቲቫል ነው። ይህ የኪነ ጥበብ ፌስቲቫል ለ13ኛ ጊዜ የተካሄደ ነው። እጅግ በርካታ የኪነ ጥበብ ስራዎችና የኪነ ጥበብ ባለሙያዎችን የተሰባሰቡበትና ለኪነ ጥበብ አፍቃሪያን ለእይታ የቀረቡበት ዝግጅት ነው። ውስጥ ምን ምን እንደያዘ፣ ምን ምን እንደሚደረግ ገብተን እናያለን። ተከታተሉ።
በርካታ ዝግጅቶች ቀርበዋል። አንዱና ዋነኛው ያው በመድረክ ላይ የቀረቡ ዝግጅቶች ናቸው። እንደተመለከታችሁት የያሬድ የሙዚቃ ትምህርት ቤት የኦርኬስትራ ትልቅ ስራ አቅርቦልናል። እዚህ ላይ የተደረጉት ውድድሮች ብቻ ሳይሆኑ ከግንቦት 2 እስከ ግንቦት 4 ድረስ በሀገር ፍቅር ቲያትር ቤት የአንደኛና ሁለተኛ ደረጃ ትምህርት ቤት ተማሪዎች፣ አማተር ክበባት፣ ቲያትር ቤቶች፣ የየክፍለ ከተማው የባህል ቡድኖች እና በርካታ ሌሎች የግል ተወዳዳሪዎች በርካታ ውድድሮችን አድርገዋል።
በዚህ በ13ኛው የኪነት ፌስቲቫል ላይ ጥሪ ተደርጎልን የመጣ ነው። ይሄ የመጀመሪያችን ሳይሆን በአሁኑ ሰዓት አዲስ አበባ ባህልና ቱሪዝም በሚያዘጋጀው አራተኛው አራት ድረስ በአራትም ተሳትፈናል።
አማተሮችንና ወይም ታዳጊዎችንና አንጋፋዎችን በማገናኘት የልምድ ልውውጥ እንዲያደርጉ የማድረግ ነው። ሁለተኛ በዚሁ አጋጣሚ አንድ የመዝናኛ ማዕከል እንዲሆን የማድረግም ዓላማ አለን።
የሚሳተፈው በሶስት ነገሮች ነው። አንደኛው ያው የራሳችን የሙዚቃ ባንድ አለን። ይህ የሙዚቃ ባንድ ያው በዚህ ቦታ ላይ ሰውን በማዝናናት የራሱን ድርሻ እየተወጣ ይገኛል። በሁለተኛ ደረጃ ደግሞ ውስጥ አሉ የሀረርጌ ክፍለ ሀገር ውስጥ ያሉ ብሔር ብሔረሰቦችን አልባሳት፣ የእርሻ መሳሪያዎችን፣ አንዳንድ ነገሮችን ያስተዋውቃል። በሶስተኛ ደረጃ ደግሞ የቀድሞ የሀረር ሙዚቀኛ ትላንትናና ዛሬ በሚል የፎቶ አውደ ርዕይ ያለን ያንን ይዘን የቀረብ ነው።
በተቋማት መካከል የሚኖሩ የአውደ ርዕይ ግንኙነቶች እርስ በርስ ተገናኝተው የተለያዩ ነገሮችን ያሉትን ነገሮች share የሚያደርጉበትን መንገድ እንፈጥራለን። በዚህ ብቻ ሳይሆን ደግሞ ሌላ የሲምፖዚየምን ፕሮግራም አለን።
ተመልካቾቻችን፣ አሁን ደግሞ የምገኘው የተለያዩ የኪነ ጥበብ ውጤቶችን የኪነ ጥበብ ኤግዚቢሽን የተዘጋጀበት ቦታ ላይ ነው ያለሁት። የተለያዩ የኪነ ጥበብ ስራዎች፣ ስዕል፣ የቅርጻ ቅርጽ፣ ሰርከስ፣ የሲኒማ ውጤቶች፣ ቲያትር ቤቶችን እንደዚሁም የሙዚቃ መደብሮችን ያካተተ የኪነ ጥበብ ኤግዚቢሽን እየተመለከትኩ ነው የሚገኘው። በጣም አስደሳችና ደስ የሚል ቆይታ ነው እያደረግን ያለ ነው። የተለያዩ ህጻናትም ጨዋታዎችን እያደረጉ ነው ያሉት። ሰኞ ማክሰኞ የኳስ ጨዋታ እያደረጉ ነው የሚገኙት። በዋናነት እንደዚህ በዚህ መልኩ እንዲቀርብ የተደረገው በዘርፉ ያሉትን የኪነ ጥበብ ስራዎችን ለማበረታታት እንደዚሁም ወደፊት ስራቸውን እንዲሰሩ ለማገዝ ነው ብለውናል አዘጋጆቹ። አሁንም ተከታተሉ።
የጋሽ አሊ የነበረውን የሙዚቃ ቤት ታሪክ ነው ይዘን የመጣ ነው። ይዘናቸው የመጣናቸው በዛ ሰዓት በ recording ኡ ላይም በሙዚቃ እንትኑ ላይ የሚጠቀሙባቸው የነበሩት የመጀመሪያ የሸክላ ማጫወቻ ነው። የሚሰራ የሸክላ ማጫወቻ ነው። የመጀመሪያው የሸክላ የተቀረጸባቸው ናቸው። እነሱ የመጀመሪያዎቹ ናቸው። ከዛ ወደ ቴፕ ነው ያደገው። የቴፑም ያው የሚሰራ ነው። ከዛ ወደ የ VHS ማጫወቻዎች የነበሩት ማለት ነው። ወደዛ እያደገ በሄደበት ማለት ነው። እነሱም የሚሰሩ ናቸው። ከዛ ከ VHS ወደ ሲዲ ነው ያደገው የሙዚቃ የ recording እንትኑ ማለት ነው። የሲዲዎቹም የሚሰሩ ናቸው። መጨረሻ አሁን ላይ የምንጠቀምባቸው flash ድረስ ማለት ነው። ከመጀመሪያው ከሸክላ ማጫወቻ የ process ኡን አልፎ አሁን ላይ የደረሰበት በዛ ሰዓት የነበረው የ recording የሙዚቃ የእድገቱ ማለት ነው እና ሁሉም የሚሰሩ ናቸው። ይሄ የኪነ ጥበብ ፌስቲቫሉ ከተማ አቀፍ የኪነ ጥበብ ፌስቲቫል መዘጋጀቱ በጣም ትልቅ ሚናና ድርሻ አለው። የኪነ ጥበባችን ከየት ተነስቶ የት ደረሰ፣ የራሱ ታሪክ አለው፣ የተነሳበት ታሪክ አለው። ያን ታሪክ ማወቃችን ማስታወሳችን ወደፊት ለሚኖረን የኪነ ጥበባዊ እንቅስቃሴዎች ትልቅ ብርታት፣ ትልቅ ማስታወስ የሚሆነው ይመስለኛል እዛ ላይ ያሉት ነገሮች ማለት ነው።
በስዕልና በቅርጻ ቅርጽ በተለያዩ material ኦች ከ25 ዓመት እስከ 25 ዓመት አካባቢ በዛ ስራ ውስጥ ቆይቻለሁ። አሁን እነዚህ ብረቶች ናቸው። ብረት ብቻ ነው ይሄኛው፣ ግን ሌላም ብዙ አይነት ስራዎች ብዙ አይነት ሚዲያዎችን ተጠቅሜያለሁ። ለዛ ነው አሁን ብረት ላይ በብዛት የምሰራው። ሌላ material ቢሆን በዝናብ በምን በምን ይጎዳል፣ መቆየትም አይችልም። ልዩ የብረት ቅርጽ ልዩ የሚያደርገው ነገር ብዬ የምገልጸው ይሄንን ነው።
አርቲስቶች እየተገናኙ ልምድ ይለዋወጣሉ፣ የስራ ባህል ይለዋወጣሉ፣ አንዱ ከአንዱ ይማማራል። ስለዚህ በጣም ትልቅ አስተዋጽኦ አለው ብዬ አምናለሁ።
የተለያዩ ቦታዎች ጋር ኤግዚቢሽን አደርጋለሁ። እዚህም ጊዮንም በተለያዩ ሁኔታዎች አቅርቤያለሁ። ይሄኛው ልዩ የሚያደርገው ከህብረተሰብ ጋር ከሁሉም ህብረተሰብ ጋር የመገናኛ ቦታ ነው።
ከዚህ በፊት ከነበረው በጣም የተለየ ነው በእውነት። ያው መድረክ ላይ እንዳያችሁት የያሬድ ሙዚቃ ትምህርት ቤት እንትኖች በጣም በከፍተኛ ሁኔታ እየተንቀሳቀሱ ነው ያሉት። በዚህ ላይ አሁንም ደግሞ በተለየ ሁኔታ የኪነ ጥበብ የኢትዮጵያ ፌዴራል ፖሊስ አለ፣ የምድር ጦር አለ፣ እኛ አለን፣ የብሔራዊ ቲያትር፣ ሀገር ፍቅር፣ እነዚህ ሰዎች ሁሉ ዛሬ ለበዓሉ ከፍተኛ ድምቀት እየሰጡት ይገኛሉ። በጣም ደስ የሚልና በሞቀ በደመቀ ሁኔታ እየተካሄደ ይገኛል።
እስከ 3 ቀን እስከ እሁድ ማታ ድረስ የተለያዩ ዝግጅቶች ይኖሩናል፣ ውድድሮች ይኖራሉ። ኪነ ጥበብን ሊያሞግሱ ሊያወድሱ ባለሙያዎችን ሊያስተዋውቁ የሚችሉ የኪነ ጥበብ ዝግጅቶች ይኖሩናል ማለት ነው።
13ኛው የአዲስ አበባ ከተማ የኪነ ጥበብ ፌስቲቫል በጊዮን ሆቴል ይሄን በመሰለ መልኩ እየተካሄደ ነው የሚገኘው። በርካታ የኪነ ጥበብ ስራዎች የቀረቡበት፣ የተለያዩ ትዕይንቶች የተካሄዱበት ዝግጅት ነበር። ጥሪ የተደረገላቸው የኪነ ጥበብ ባለሙያዎች እንዲሁም የኪነ ጥበብ አፍቃሪያን ከዛም ባለፈ ደግሞ የክብር እንግዶች የተገኙበት ዝግጅት ነበር። ደማቅ ዝግጅት ነበር። እኛ በጣም ደስ ብሎናል። በርካታ የጠፉ ረጅም ጊዜ ለተመልካች ያልቀረቡ የኪነ ጥበብ ስራዎች የቀረቡበት ዝግጅት ነበር። ስለተከታተላችሁ እናመሰግናለን። መልካም ጊዜ። ተመልሰናል ተመልካቾቻችን። ቀጣዩ ጉዳያችን ወደ ሸዋሊድ ነው የሚወስደን። 1443ኛው የሸዋሊድ በዓል በሀረሪ ክልል በተለያዩ ዝግጅቶች በድምቀት ተከብሮ አልፏል።
የሸዋሊድ በዓል በሀረሪ ብሔረሰብ ዘንድ የኢድ አልፈጥር በዓልን ተከትሎ ለተከታታይ 6 ቀናት ከተጾመ በኋላ የሚከበር የሸዋሊድ በዓል ነው። ይህ የሸዋሊድ የዘንድሮ የሸዋሊድ በዓል እስከ ግንቦት 2 ተከብሮ ውሏል። በበዓሉ የክልሉ ርዕሰ መስተዳድር አቶ ኦርዲን በድሪንና የባህል ስፖርት ሚኒስቴር አቶ ቀጀላ መርዳሳን ጨምሮ የክልሉና የፌዴራል የስራ ኃላፊዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ሌሎች የህብረተሰብ ክፍሎች በተገኙበት ነው የተከበረው። ይህንን የሸዋሊድ አከባበር የፎቶ ምስሎች አሉ። እሱን ተከታትለን ተመልሰን እንገናኛለን። የድምፃዊ ዳዊት ጽጌ የኔ ዜማ የተሰኘው ኮንሰርት በትላንትናው ዕለት በመቻሬ ሜዳ ተካሂዷል። የዳዊት ጽጌ የኔ ዜማ አልበም በሙዚቃ አፍቃሪያን እጅግ እንደተወደደ ይታወቃል። ድምፃዊ በኮቪድና በሀገራችን በነበረው ያለመረጋጋት ምክንያት ኮንሰርቱ እንዳዘገየው ይናገራል። ኮንሰርቱን በተሳካ መልኩ ለማቅረብ የረዥም ጊዜ ልምምድና ቅድመ ዝግጅት ተደርጓል። በዚህ ደማቅ ኮንሰርት ለመታደም በርካታ አድናቂዎች የተገኙ ሲሆን ተወዳጆቹ ሳሚዳን፣ ሀሌሉያ፣ ሄዋንና ጊታሪስቱ ሚካኤል ኃይሉ በዕለቱ የመድረኩ ድምቀት ነበሩ። ከአንጋፋዎቹ ሙዚቀኞች ደግሞ አበጋዝ ክብረ ወርቅና ሳክስፎኒስቱ ያሬድ ተፈራ ከሌሎች ሙዚቀኞች ጋር ምሽቱን አድምቀውታል። ተመልካቾቻችን የቸኮሌት ጉዳይ ልናነሳ ነው። በሀገራችን ለመጀመሪያ ጊዜ የቸኮሌት ፌስቲቫል ተካሂዷል። ትላንትና ቅዳሜና ዛሬን ጨምሮ ይህ ፌስቲቫል ይካሄዳል። ፌስቲቫሉ የተካሄደው በቦሌ ማዶ ሆቴል ነው። ፋኖስ መልቲሚዲያና ኢቨንትስ ነው ይህንን ፌስቲቫል ያዘጋጀው። ዋናው ዓላማው አገር ውስጥ የሚመረቱትን ቸኮሌት ማስተዋወቅ ነው ብለዋል። የሀገር ውስጥና የውጭ ሀገር የቸኮሌት አምራች ድርጅቶች ምርቶቻቸውን በዚህ ዝግጅት ላይ አቅርበዋል። የቸኮሌት fountain ኦች እንዲሁም ተሳታፊውን የሚያዝናኑ የተለያዩ game ኦች ቀርበው ነበር። ፌስቲቫሉ ለተከታታይ 2 ቀን የሚቆይ ሲሆን ከጠዋት 3 ሰዓት እስከ ምሽቱ 2 ሰዓት ድረስ የሚቆይ ነው። ፌስቲቫሉ ቀጣይነት እንዳለው አዘጋጆቹ ነግረውናል። ሀመር ሙዚቃዊ ተውኔት በዚህ ሳምንት በያዝነው ሳምንት በአዲስ አበባ ዩኒቨርሲቲ 6 ኪሎ ማንዴላ አዳራሽ ለእይታ ቀርቧል። ሀመር ሙዚቃዊ ተውኔት አሳታፊ ሙዚቃዊ ተውኔት ነው። የዚህ ተውኔት ዋናው ሀሳብ ለኢትዮጵያ ምን አይነት መፍትሄ ማቅረብ አለብን፣ በተለይም ምሁራን ምን አይነት መፍትሄ መስጠት አለባቸው የሚል ነው። ድርሰቱ ኢዩኤል መንግስቱ ሲሆን ወደ ተውኔት የቀየረው ረዳት ፕሮፌሰር ሙልጌታ ጃዋሬ ነው። ኬሮግራፊውን ቢኒያም ብርሃኑ ሰርቶታል። ተውኔቱ እይታዊ ጥበብን የያዘ ሲሆን የሰራውም ሀብታሙ ገብረ መስቀል ነው። ይህንን ቲያትር ያዘጋጀው ደግሞ ረዳት ፕሮፌሰር ተስፋዬ እሸቱ ነው። 10 ተዋንያንና 30 ኳየር የተሳተፉበት ይህ አሳታፊ ሙዚቃ ተውኔት የ20 ደቂቃ የመድረክ ቆይታ ነበረው። በዕለቱ የተገኙ ተመልካቾች ያሳተፈ ተውኔት ነበር። በዋሽንግተን ዲሲ የሚገኘው የኢትዮጵያ ኤምባሲ ፓስፖርት ዲሲ 2022 የባህል ፌስቲቫል ላይ ተሳታፊ ነበር። ዓመታዊ ፓስፖርት ዲሲ ፌስቲቫል የዓለም ኤምባሲዎች ጉብኝት የሚያደርጉበት የባህል ፌስቲቫል ሲሆን ሁሉም ሀገራት ራሳቸውን ገላጭ የሆኑ ጉዳዮችን የሚያቀርቡበት ነው። የኢትዮጵያ ኤምባሲም በዕለቱ ልዩ የሆኑ ኢትዮጵያዊ ቀለም ያላቸው መጣጥፎች፣ የኢትዮጵያ የባህል ምግብ አዘገጃጀት፣ ተወዳጅ የቡና ስነ ስርዓቶችን፣ የባህል አልባሳት፣ ሙዚቃ፣ የሙዚቃ መሳሪያዎችና ሌሎችም ባህላዊ እቃዎችን አሳይቷል። የበዓሉ ታዳሚዎችና ጎብኚዎች ኦርጋኒክ የሆነውን የኢትዮጵያ ቡና በመቅመስ ጣዕሙንና የቡና ስነ ስርዓቱን አድንቀዋል። ከዚህ በተጨማሪም የኢትዮጵያ አስደናቂ የቱሪስት ስፍራዎች ተዋውቀውበታል። በርካቶችም ወደ ኢትዮጵያ ለመጓዝ እና የተትረፈረፈ የቱሪስት መዳረሻዎችን የመጎብኘት ፍላጎት እንዳላቸው ገልጸዋል። ብዙ ጥያቄዎችንና ክርክሮችን ሲያስነሳ የነበረው የአዲስ አበባ ቲያትርና ባህል አዳራሽ መዘጋጃ ቲያትር ቤት ቁልፍ ርክክብ ዛሬ ከቲያትር ቤቱ አስተዳደር ጋር ተፈጽሟል። ቲያትር ቤቱ ላለፉት 2 ዓመታት በእድሳት ምክንያት ከጥበብ አገልግሎት ታቅቦ መቆየቱ ይታወቃል። በእድሳት ግንባታ ሂደቱ ምክንያት ባለሙያዎች ስራዎችን ለመስራት አዳጋች ሆኖባቸው ነበር። ቲያትር ቤቱ ጥራቱን በጠበቀ እድሳት ቀድሞ ከነበረው ደረጃ ከፍ ባለ ሁኔታ የሚያምር ቤተ ጥበብ ሆኖ ታድሷል። ሆኖም የአዳራሹና የማጥኛ ክፍሎቹ እድሳት በልዩ ሁኔታ የተጠናቀቀ ቢሆንም የመድረክ ፕሮፌሽናል መብራትና ሌሎች የቲያትር ቤት ሁነኛ መሳሪያዎች አልተጠናቀቀም ነበር። በዚህ የተነሳ ርክክቡ መዘግየቱ ብዙ የቅሬታ ጥያቄዎች ከጥበብ ባለሙያዎች እንዲነሳበት ሆኗል። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የባለሙያዎችን ቅሬታ መሰረት አድርጎ መጠናቀቅ ያለባቸው ጉዳዮች እንዳሉ ሆነው ለቲያትር ቤቱ አስተዳደር ቲያትር ቤቱን አስረክቧል። የአዲስ አበባ ቲያትርና ባህል አዳራሽ ወጣቱ የአዲስ አበባ ማዘጋጃ ቤት የቲያትርና ሙዚቃ ክፍል በሚል መጠሪያ በአዲስ አበባ ማዘጋጃ ቤት መስራችነት ከጣሊያን ወረራ በኋላ በ1937 ዓ.ም መቋቋሙ ይታወቃል። በዓለም አቀፍ ደረጃ በተከሰተው የኮቪድ ወረርሽኝ ምክንያት ከ2 ዓመት ቆይታ በኋላ በኢትዮጵያ 2022 የአውሮፓ የፊልም ፌስቲቫል መካሄድ ጀምሯል። በቫምዳስ መዝናኛና የፊልም በግንቦት ወር ቅዳሜና እሁድ ለተከታታይ 3 ሳምንታት የሚካሄድ ነው። የዘንድሮ ፌስቲቫል በአውሮፓ ሀገራት፣ በአውሮፓ ህብረትና በአፍሪካ ህብረት ልዑካን የተመረጡ 18 ምርጥ ፊልሞች ይታዩበታል። ፊልሞቹ የተመረጡት የአውሮፓውያን የኪነ ጥበብ በባህልና የታሪክ ልዩነት የሚያሳዩ መሆናቸው ተረጋግጦ ነው። አውሮፓ የሌሎችን ሀገራት ልታበረታታ በምትፈልጋቸው እሴቶች ዙሪያ ማለትም በሰላም፣ ችግሮችን በውይይት መፍታትን፣ መቻቻልና ርኅራሄን የሚያሳዩ ናቸው ተብሏል። ሁሉም ፊልሞች በተሰሩበት የአውሮፓ ቋንቋዎች የሚተላለፉ ሲሆን እንግሊዝኛ subtitle አላቸው። ፊልሞቹ የአውሮፓን እና የኢትዮጵያን ግንኙነት ለማጠናከር የታሰበ ናቸው። የሙዚቃ ዝግጅቱ ላይ ስለታዩት ፊልሞች ከአዲስ አበባ ዩኒቨርሲቲ ተማሪዎች ጋር የፓናል ውይይት ተደርጎባቸው አስተያየቶችና ሀሳቦች ይሰበሰቡባቸዋል ተብሏል። ተመልካቾቻችን፣ ይህ የፊልም መግቢያ በነጻ ስለሆነ ከ8 ሰዓት ተኩል እስከ ምሽቱ 1 ሰዓት የሚቆይ ነው። የወደዳችሁትን የመረጣችሁትን ፊልም አይታችሁ ማየት ትችላላችሁ። የሳምንቱ እንዴት አለፈ የመጨረሻ ጉዳያችን የምናደርገው የሰርግ በኦሮምኛ ቋንቋ የተሰራ የሰርግ አልበም ነው። ይህ የሰርግ አልበም 11 ሙዚቃዎችን በውስጡ የያዘ ነው። ሰባት አንጋፋና አዳዲስ ድምፃውያን ተሳትፈውበታል። ቆየት ያሉ የኦሮምኛ ቋንቋ ግጥምና ዜማዎችን በዘመናዊ መልኩ የተዘጋጀ ሙዚቃ ነው። ባልደረባችን ዝናሽ ካላዩ ያዘጋጀችልን ዝግጅት አለ። እሱን ተከታትለን እኔ ከወዲሁ እሰናበታችኋለሁ። ፋና ቀለማት ይቀጥላል። መልካም ጊዜ።
Guyyaan kun guyyaa gammachuuf qananii hiriija nafnee dhufaan gumatanii.
መጀመሪያ ላይ ሀሳቡ የመጣው አንድ ጓደኛችን አለ፣ ኢንጂነር አዲሱ ሞሲሳ ይባላል። ቤት ውስጥ በተለያየ ጊዜ ልደትም ሲሆን፣ የልጆቹ ምርቃትም ሲሆን፣ ወይ ደግሞ የዘመድ ሰርግ ሲሆን እንደ ልብ እንደዚህ ከፍቶ የሚያጫውተው በራሱ ቋንቋ የተሰራ፣ እሱ በሚሰማው ዘመዶቹ በሚሰሙት ቋንቋ የተሰራና ስሜታቸውን የዛን ጊዜ ስሜት የሚገልጽ ሙዚቃዎች እንደ ልብ አያገኝም። በኦሮምኛ ላይ ብቻ ያለ እጥረት አይመስለኝም። በሌሎች ቋንቋዎችም እንደውም በአማርኛው ጭምር እንዲህ እንደ ሌሎቹ ሙዚቃዎች በደንብ የተሰራበት ሁኔታ የለም። ከሰርግ ጋም ከልደት ጋም ከምርቃት ጋም በተያያዘና እሱ ድንገት ነው ቢከፈት አላስደስታለሁ ቢከፈት ባይሆን ሆነና ይሄን ነገር ግን መስራት አትችሉም እንዴ በሻቱ እናንተ ምናምን አለ እንደ ቀልድ። ለምን አንሰራም፣ ብሩ ይገኝ እንጂ ምን ችግር አለ አልኩኝና okay እንደዛ ከሆነ ይጀመር በቃ ተባለ። ከዛ አመረርን ማለት ነው።
ስራው ሲመጣ በጣም አዲስ ነገር ነው፣ ያው ለመስራት የሚያጓጓ ነገር ነው። ምክንያቱም ሰርተን በማናውቀው መልኩ አዲስ የሆነ idea ሲመጣ ለመስራትና መጨረሻውን እንዴት አድርጌ ጨርሷል የሚለው ነገር ያጓጓሻልና አሪፍ ነበረ።
ሲሰራም ደግሞ ይሄ የትክክለኛውን የባህላዊ የሆነውን ነገር እንዲያጣ አልፈለግንም። ትክክለኛውን ባህል ይዞ ግን በዘመናዊ መልክ በጥሩ ድምፅ ጥሩ ስቱዲዮ ውስጥ እንዲሰራ ነው ያሰብነው እና መጀመሪያ ያደረግነው ነገር በየአካባቢው ያለው ባህል ምን ይመስላል የሚለውን አየን። ከዛ ወደ ስራ ተገባ ማለት ነው።
ተሰርቶ ልክ ሲወጣ ሰው እየሰማው ሰው እየዘፈነው ማለት ስሜቱ ሌላ ነው፣ የተለየ ነው፣ ደስ ይላል። እና በተለይ ደግሞ ለእኔ ደግሞ አሪፍ የሆነው ደግሞ ማለት የሚገርም ስሜት የተሰማኝ ደግሞ ምንድነው፣ የሰርግ ስራ ብዙ ጊዜ አይሰራም ነበር እና ያንን ስራ በጣም ሰው ሲጠብቀው የነበረው ነገር ለምንድን ነው የማይሰራው የሚባለው ስሜት ውስጥ በነበረ ሰዓት ላይ ይሄ ስራ እኛ አቅርበን ልክ ሲሰራ ጊዜ ሲወጣ የነበራቸው feedback ስታይ በጣም የበለጠ ደግሞ እንኳንም በቃ ሰራ ነው እንኳንም ተሰራ እና ማለት ጥሩ ስሜት ይሰማሻል።
አልበም ውስጥ 11 ሙዚቃዎች ናቸው ያሉት። አንዱ የልደት ነው፣ አንዱ የምርቃት ነው፣ አንድ የባህል አለ፣ የበዓል የመስቀል አካባቢ የሚደረግ፣ ሌላው ግን ስምንቱ የሰርግ ነው። ወደ ስድስት ሙዚቀኞች ድምፃውያን ተሳትፈውበታል። ኦዲዮን ነው የሰራነው። ለሁለቱ ግን ቪዲዮ ሰራን። አንዱ የልደት፣ አንደኛው ደግሞ የሰርግ ሆኖ ዘመናዊውን መረጥን።
Baga dhalattee dacheetti dhuftee ibsaa kee tarreedhaan lakkaa'ee galtee. Guyyaan dhaloota kee kan milkeessiif haa ta'u. Guyyaan dhaloota kee kan milkeessiif haa ta'u. Misirritti si ilaala kulliin ifaa akka urjii nuti mootii kanniisaa.
ብዙ ነገሮችን እንደዚህ art ኡ ላይ ማገዝ የሚችሉ ሰዎች በመጡ ቁጥር አቅም ያላቸው ሰዎች ደግሞ ወደፊት እየመጡ መስራት የሚችሉበትን opportunity እየተመቻቸ ይመጣል።
የመጣ ግጥም ሁሉ አይሰራም። ለካ የመጣ ዜማ ሁሉ አይሰራም። ከድምፅሽ ጋር ይሄዳል ወይ? ቆይ ዘፋኙ ይቀየር። በእኛ case ደግሞ እንደ ፕሮዲውሰር አይ ይሄኛው እዚህ ልጅ ላይ አያምርም፣ ይሄኛው ልጅ ይሄንን አልቻለበትም ምናምን እያልን በጣም ብዙ ስንቀያየር ከግጥም ከዜማ ከመምረጥ ጀምሮ እንደገና ደግሞ ድምፅና ዜማው የተዋሃደላቸው ልጆች ማግኘት ስንት ሰው ተቀይሯል። እና በዛ በዛ ሂደት ውስጥ 3 ዓመት ያህል ፈጅቶብናል። እንድናስመርቀው ፈለግን። ቆንጆ በሆነ ፕሮግራም እንዲመረቅ ሀሳብ ነበረን። ከዛ በኋላ እንግዲህ ምርቃት ሲሆን ወዳጅ ዘመድሽን ትጠሪያለሽ። ከዛ በኋላ ምግብ መጠጥ ይኖራል። ከዛ ሙዚቃው ይኖራል እና የሚከፈተው የሰርግ ሙዚቃ ነው። ከተበላ ከተጠጣና የሰርጉ ዘፈን ከተጫወተ ምንድነው የሚቀረው? ሙሽራ ብቻ እኮ ነው እንጂ ሰርግ ሆነ ማለት ነው። ለምንድን ነው ሙሽሮች የማይኖሩት የሚል እንዲህ በድንገት የመጣ ሀሳብ ነበረ። በጣም ወደድነው፣ ደስ አለን በጣም። ከዛ በ social media ኑና ተመዝገቡ አለን።
ለ20 ሙሽሮች እንደተመቻቸና በሰርጉ መዳር እፈልጋለሁ የሚል ቀድሞ text ላደረጉ 20 ሙሽሮች እድሉን እናመቻቻለን የሚለውን ነገር ሳደምጥ የእድሉ ተጠቃሚ ለምን አልሆንም በሚል text አደረግኩ። ከዛ ያው text ኡ እድለኛ ሆንኩና ከ10 ቀናቶች በኋላ I think ይመስለኛል እንደዛ ተደወለልኝ። ሲደወልልኝ አላመንኩም። በጣም እጅግ በጣም ደስተኛ ነበርኩ የነበርኩት።
እኔ መጀመሪያ እንዳውም ሲነግረኝ አላመንኩትም ነበር። ውሸት ግን ይሆናል ምናምን ብዬ እንትን ብዬው ነበረ። የተደወለለት ቀን አታምነኝም ብሎ ስልኩን record አድርጎ ስታወራ መጥቶ ሲያሰማኝ ሊሆን ይችላል በቃ ምናምን ብዬ የሆነ እምነት ነገር ተፈጠረብኝ። ከዛ ስብሰባ አላችሁ ምናምን ብሎ የስብሰባ የሄድን ቀን በጣም እንትን አልኩኝ፣ ደስ አለኝ። በጣም ስሜት የተለየ ነበር በዛን ሰዓት ላይ። ቬሎ ልለብስ ነው ወይ ምናምን የሚል ስሜትም ተሰማኝ። ከዛ ፕሮግራሙ በጣም ደስ ይል ነበር። ስሜት የተለየ ነበር በዛን ሰዓት ላይ። ሁላችንም ቬሎ ለብሰን አንድ አይነት መስለን ሙዚቃውን በጣም ደስ ይል ነበረ። አሪፍ ነበር።
የሰርግ ዘፈን ሲሰራ የራሱ የሆነ color አለው፣ የሙዚቃ color። ገና ስትሰሚው ዘፈኑን ሰርግ ሰርግ የሚል ስሜት መኖር አለበት ሲጀምር ማለት ነው። ከድሮም ጀምሮ ያሉ ሙዚቃዎች ስትሰሚያቸው የሚሰሩ ሙዚቃው ገና ሲከፈት የሰርግ ስሜት አለው፣ ያ ስሜት ያንጸባርቃል። እና እሱን ስሜት ለማምጣት በእርግጥ ሙዚቃ እያፈረስን እየሰራን እያፈረስን ነበር።
ለእኛ ደግሞ በተለይ ለእኔና ለባለቤቴ የተለየ እድል ይዞልን የመጣው፣ ምክንያቱም ከዚህ በፊት ብንጋባም ፕሮግራም ብናደርግም ግን እንደዚህ በቬሎም በምንም አላገባንም ነበርና ያ እድል ሲመቻችልን እጅግ በጣም ደስ ብሎናል። ከዛ በተረፈ ደግሞ የተለየ surprise ም በሰዓቱ ስለነበረ የ surprise ኡ አንድ አካል አሸናፊዎች ስለነበረን በጣም ደስ ብሎን ያሳለፍነው።
Noru noru birra birra shole farda binna ya shole. Birra shole ya shole birra shole ya shole.
ለካ ሙሽራ እንዲሰብሰብ ሲል ያምራል ለካ በጣም እና ደስ የሚል ጊዜ ነበር በጣም።
ሙዚቃ የዓለም ቋንቋ ነው፣ መግባቢያ ነው። እኔ ኦሮመኛ መስማትም መናገርም አልችልም እና ያው ኦሮመኛ ብቻ በመሆኑ እድሉን ማሳለፍ አልፈለግኩም። ምክንያቱም የሁሉም ቋንቋ ነው። ኦሮመኛ ማለት ማናችንም ባንሰማውም እንትን ባንል ሙዚቃው በራሱ መግባቢያ ስለሆነ እሱን እንድንል አድርጎናል።
ከኔ ቤተሰብ ሁለት ሰው፣ ባለቤቴ ሁለት ሰው ነጻ ቲኬት መግቢያ ሰጥተውናል። ከዛ በተረፈ ደግሞ አልበሙ በር ላይ ይሸጥ ነበረ። 500 500 ብር ነው መሸጫው። ያንን አልበም እየገዙ መግባት ነበረ።
ቤተሰብም መጥቷል። ሌላም ቤተሰቦች እንግዶችም ነበሩ።
ከክፍለ ሀገር ሁሉ የመጡ ነበሩና ለእነሱ ልብስ በልካቸው ማግኘት እና ማስተካከል ነው የከበደን ነገር። ስለዚህ ልብሳችሁን ይዛችሁ ኑ አልን። ከዛ ሰንሴት የውበት ማሰልጠኛ ውስጥ እንድንገናኝ ሆነ በጠዋትና ሜካፓቸውን ሙሉ እዛ ተሰሩ።
ሁሉንም ወጪ በእነሱ ነበረ። ከኛ ወጪ ምንም እንትን አላልንም። ከቬሎና ከሱፉ ውጪ ሁሉ ሙሉ ምግቡ መጠጡ ሙሉ ወጪ በእነሱ ነበረ።
ስድስት ሰባት ድምፃዊ አንድ ላይ መጥቶ ሲሰራ ራሱ የመጀመሪያው ነው። በዛ ላይ ደግሞ የሰርግ ደግሞ ሆነ አይደለም እንዲህ ተሰባስቦ። እኛ እኮ መቼም በጣም ብዙ ኦሮምኛ ቋንቋ ተናጋሪዎች ወይንም የሚሰሙ ሰዎች ይረዱኛል። የሰርግ ቤት እኮ ይከፈት ከተባለ የአሊ ቢራ አንድ ደባለኬ ሰን ይከፈታል። ከዛ የታደለ አንድ፣ ከዛ በኋላ ታቆሚያለሽ። ምናልባት ወደ ኋላ ሄደው የሆኑ ድምጻቸው ጥራት የሌለው የሆኑ አይነት ሙዚቃዎች ሊያገኙ ይችላሉ እንጂ እንደ ልብ እንደዚህ አንዴ ከፍተሽ ትተሽው ሙሉ ሰርግሽን የምታሳልፊበት ምንም አይነት አልበም የለም። እና በእርግጥ ሌላ ኖሮ ከሆነ በጣም ቆንጆ ነገር፣ ግን ይሄኛው በ collection ደረጃ በዚህ ደረጃ በዚህ ጥራት እኛ ሀገር እንግዲህ አበጋዝ ነው ውሃ ልኩ በሙዚቃና እሱ አይቶት እንዲያልፍ አድርገን በዚህ ደረጃ የተሰራ ግን ምንም ጥርጥር የለውም የመጀመሪያ ነው።
የነበረው ዝግጅት በጣም ደስ የሚልና ያማረ ነበረ። በጣም ይህም ፕሮግራም ላዘጋጁት አካላትም በጣም ምስጋና ይገባቸውና በጣም ደስ የሚል ፕሮግራም ነበረ።
የተለያየ ነገር እጃቸው ላይ ይኖራል። ግማሹ ሀብት ይኖራል፣ ግማሹ እውቀት ይኖራል፣ ግማሹ ጉልበት ይኖራል እና ግን በምን መልኩ ማዋጣት እንዳለበት ብዙ ትኩረት ሰጥቶም ላያስበው ይችላል። ኢንጂነር አዲሱ ግን ይሄንን ነገር በሚገርም ሁኔታ በጣም busy ሰው ነው። በጣም ብዙ ስራ አለበት። ግን በጣም እየተከታተለን ማለት የት ደረሰ፣ ምን ደረሰ፣ ከኛ እኩል ነው ሙዚቃውን እየሰማ አይ ይሄኛው ጥሩ ነው፣ ይሄኛው እንዲህ ቢሆንስ እያለ ቦታ ሰጥቶ ያለኝን ላዋጣ በሚል ነው በእኛ በኩል ገንዘቡን አውጥቶ እንዲሰራ ያደረገውና እንደሱ ያሉ ባለሀብቶች በተቻላቸው መጠን ጥበብን ማገዝ ቢችሉ፣ ትንሽ ጠጠር ማስቀመጥ ቢችሉ ቆንጆ ነገር መፍጠር ይቻላል ብዬ አስባለሁ።
Dammee magaala gobburaa beena maraajinii laalte garra garra taa'in marii